3 ሰዓት ከ8 ነው፣ 9 ሰዓት ሆኗል። ዱቄት አለችን፣ ቢያንስ ዱቄት ይቻለች። የእኔ ውድ family ዎች እንዴት ናችሁልኝ አላችሁ? ዛሬ በሌላ ቪዲዮ ተመልሰናል። በነገራችን ላይ time ኡ ራሱ በጣም ሄዷል። ከሌሊቱ 9 ሰዓት አይታችኋል። 3 ሰዓት ከ8 ነው፣ 9 ሰዓት ሆኗል። በጣም time ኡ ሄዷል። አሁን ነው ስራ ምናምን ስራ የጨረስነው። ግን አንድ ነገር አማረኝ። ምን እንደሆነ ታውቃላችሁ? የእናቴ ገንፎ ናፈቀኝና ለምን አልሰራም? ከሄድኩኝማ ናዝሬት ከሄድኩ ራሱ ቆየው። ለገና ሄድኩኝ ነኝ። የዛሬ ዓመት ሄጄ የ birthday ጊዜ የልደቴ ቀን የዛሬ ዓመት ስሄድ ገንፎ ነበር የሰራችልኝ በጣም ስለምወድና ናፈቀኝ። እሱ አሁን ባለን በቤታችን መስራት ነው። ስለዚህ ያለውን ነገር እፈልግና ዱቄት ካለን ዱቄት፣ ዘይት እንኳን እስቲ ዘይት እንኳን አለችን፣ በርበሬም ይኖረናል ብዬ ተስፋ አደርጋለሁ። እስቲ ለማንኛውም check እናድርግ። ዱቄት አለችን፣ ቢያንስ ዱቄት ይቻለች። በርበሬ እዚህ ጋር አለልን። በርበሬ እንኳን በኋላ ላይ መጨረሻ ላይ ነው። ዘይት አለን። ዘይት እዚህ ጋር አለች። በቃ የሚያስፈልገው ምንድን ነው? ያው እናቴ የምትሰራው ገንፎ ለመስራት የሚያስፈልገው ምንድን ነው? ዱቄት፣ ሌላ ውሃ ነው። ከዛ ዘይትና በርበሬ፣ ቅቤ ነው። ያው ቅቤ ስለማልወድ በዘይትና በበርበሬ አድርጌ ነው በላው። ያው ይህንን ማድረገው ከምንም ነገር በላይ በጣም ነው የምወደው እኔ ገንፎ በጣም ከምንም አይነት ምግብ በላይ ገንፎ በጣም ነው የምወደው። ያው ያንንም እናቴ ስለምታውቅ ሁሌ ናዝሬት ስሄድ ሁሌ መጣው እመጣለሁ ምናምን ስላት ሁሌ still ገንፎ እየሰራች ነበር የምጠብቀኝና የእናቴን ገንፎ ከበላሁ አመት ሆኖኛል። እናቴ ናፍቀኛለች። የእናቴን ገንፎ ስለናፈቀኝ በራሴ ዝም ብዬ ሰርቼ ለመብላት እሞክራለሁ ማለት ነው። ያለውን ነገር አብራችሁ ተከታተሉ። ያዘው ተመልሰናል። እዚህ ጋር ውሃ የምንፈልገውን ያህል መጠን ውሃ አድርገናል። በዚች የምንፈልገውን እዚህ ጋር ካስፈለገ ብዬ በጎን እዚህ ጋር ጥጃለሁ። እንግዲህ የምትበቃኝ ያህል አድርገን መጥነን እንሰራለን። ያው በጣም አማረኝ፣ ምንም ማድረግ አልቻልኩም። ወጥቼም መብላት አልችልም በዚህ ሰዓት ከሌሊቱ 9 ሰዓት እንደነገርኳችሁ 9 ከምናምን ስለሆነ የምችለው ቤት ውስጥ ሰርቶ መብላት ተለማምጄ አይደለም። ያው ማዘር ስትሰራልኝ አያለው እና ደግሞ በጣም የምትወዱት አይነት ነገር ሲኖር የሚሆን በጣም የምትወዱት አይነት ነገር ሲሆን ሳትወዱ በግዳችሁ ያችን ነገር ትለምዳላችሁ እና ስትሰራ አይም ስለነበር በፊት አይጠፋኝም። ሰርቼ አላውቅም፣ ግን ዝም ብዬ እንደዚሁ ምን ምን እንዳለው ምን እንደሚያስፈልግ ምናምን ነገር አድርጌ ይሰራለሁ ማለት ነው። ውሃችን ሲፈላ ዱቄታችንን እንጨምራለን እና ገነፈዋለን አብረን። ምንድን ነው አንተ ሊጣሊጥ ነገር ልትሉ ይችላላችሁ፣ ግን ምንም ማድረግ አልችልም። ገንፎ በጣም ነው የምወደው። ስለዚህ ሰርቼ እበላለሁ። የምትወዱ ካላችሁ ደግሞ ገንፎ አሰራር ማታቁም ካላችሁ በዚሁ አጋጣሚ ታዩታላችሁ ማለት ነው። ቀላል ነው። ሲታይ የሚከብድ ይመስላል፣ ግን በጣም ቀላል ነው። ውሃ አፍልቶ ጨምሮ time እየጠበቁ ውሃ ጠብ እያደረጉ መታሸት ነው የሚፈልገው። በቃ ይታሻል። እንደ አጃም ሲሰራ አጥሚትም ሲሰራ እንደዛ ነው። ውሃው ሲፈላ ትበጠብጡታላችሁ፣ ዱቄቱን ትጨምራላችሁ። እሱ ደግሞ እንደውም ሙሉ እስኪወጣ ድረስ እየገነፈለ ስለሚፈስብን እዛው እናማስለዋለን። በልጅነታችሁ ትመኙ ይሆናል። ምን ነው ሁሌ እየሰራው ባይበላው አይነት ነገር የምትወዱ ሰዎች፣ ማትወዱ ደግሞ ዝም ብላችሁ አብዛኛዎቹ ሴቶች የምትወዱት ይመስለኛል ቡላ ነው። ከገንፎ ይልቅ ቡላ ትወዳላችሁ። አብዛኛው ስጠይቅ እኔም እንደዛ ነው። ገንፎ ትወዳላችሁ ምናምን ስል ኧረ ገንፎ አንወድም ምናምን ነገር ቡላ ይሉኛል። ቡላ ደግሞ ጭራሽ እኔ ምንም መስሎ የማይታየኝ። ለምትወዱ ቡላ፣ ለምትወዱ ገንፎ፣ ለምወደው ገንፎ ማለት ለፍልፍ ከሌሊቱ 9 ሰዓት እነ ቅዱስ ምናምን ተኝተዋል። ቀላል ነው በቃ ቤቱ ምንም ነገር የለም። ብቻችንን እናብዳለን። ቀን ሙሉ ብቻውን ሆኖ ብቻ አብዶ ነበረ። በነገራችን ላይ ደግሞ የያዘው family channel እየገባችሁ subscribe እያደረጋችሁ share፣ like፣ comment መስጠት daily ነው እየ post ን ያለ ነው ቪዲዮ። ስለዚህ እየገባችሁ subscribe አድርጉ። ይህንንም ቻናል ደግሞ subscribe እያደረግን በኋላ ያባበደ ገራሚ ገራሚ የሆኑ ቪዲዮዎችን ይዘን የምንመጣው በራሴ ቻናል፣ በያዞ ቻናል፣ በጃኒ ቻናሎች ያበደ ያበደ በቅዱስ ቻናል፣ በቡቻ ቻናል አብርሽ የሚከፍታል ያበደ የሚገራርም ቪዲዮዎች፣ game ኦች፣ challenge ኦች፣ የተለያዩ ቪዲዮዎች አስተማሪ fun የሚሆኑ አዝናኝ የሆኑ ቪዲዮዎችን ይዘንላችሁ እንመጣለን።
ያዘው። በስተመጨረሻ ተመልሰን ውሃችን ፈልቷል። ውሃችንም ስለፈላ እቺ ያለችንን ዱቄት እንጨምራት። እንዳያቃጥለን በዚህ ያዝ እናድርግና አያንሰንም ዱቄት። ያው እዚህ ጋር በጎን ውሃ የጣርኩት ስላለ ሞቅ ያለ ጠብ እያደረግን ይህ ልጅ ይችላል፣ ግን ምንም ይህን እያላችሁ ነው ውስጣችሁ ደስ የሚመቸው እንደዚህ ነው። እራሱ የማማሰያው እንጨት አለች አይደለ? እሷ እስቲ ከዚህ ላይ ላድርገውና እዚህ እንትን ላይ ላድርገው እንዲመቸኝ እዚህ ላይ መሬት ላይ አውርቼዋለሁ። እዛ ላይ እየተንሸራተተ እንትን አለ ማለት ነው። ገንፎ ስንሰራ ዱቄቱ በጣም መታሸት ያለበት፣ በደንብ እንዲበስል መታሸት ይፈልጋል በደንብ። ውሃችንን ጠብ እያደረግን እንሰራለን ማለት ነው። ስለፈላ ድምፁ እንዳይረብሸን ዱቄታችን እች የምታክል ተርፋናለች። እች የምታህል ተረፈች ዱቄት ትቀመጥ። ሌላ ቀን ደግሞ አንድ ቂጣም ብትሆን ትጋግራለች። እስቲል የሚያስፈልገው በቃ መጠኑን አውቆ ሊጥ እንዳይሆንብን በደንብ እስኪበስል ድረስ በደንብ መታሸት ይፈልጋል። ውሃ ጠብ እያደረግን በደንብ ማሸት። ውሃ ደግሞ እያበዛን እያበዛን ስንመጣ ደግሞ ሊበላሽብን ይችላል። እንደዛ እንዳይሆንብን ደግሞ እናደርጋለን፣ በመጠኑ እየጠበቅን እስኪበስል ድረስ ደጋግመን እያሸነው እንጥደዋለን። Time እየጠበቅን እናወጣና እንደዛ እንደዛ እያደረግን አሪፍ ገንፎ፣ የማ ገንፎ፣ የእናቴን ገንፎ እንሰራለን ማለት ነው። የእሷ እጅ ባይሆንም በራሴ እጅ። መቼም አብዛኞቻችሁ ትኖራላችሁ ከቤተሰቦቻችሁ ጋር ማትኖሩና ቤት ውስጥ እናታችሁ ሰርታ የምታበላችሁ ወይ ደግሞ እህታችሁ ሰርታ የምታበላችሁ የናፈቃችሁ ትኖራላችሁ። እስቲ ምንድን ነው የናፈቃችሁ? Comment ላይ አስቀምጡልኝ። የናፈቃችሁ የቤተሰብ የእናታችሁ የእህታችሁም እስቲ የአባታችሁም ሰርቶ የሚያበላችሁ ካላችሁ የእሱ ምግብ አሁን ላይ ቤት ሳትሆኑ ከቤት ወጥታችሁ በራሳችሁ እየኖራችሁ ከሆነ ወይ ሌላ ሀገር ለኑሮ ሄዳችሁ ወይ ለ class ወይ ለስራ ሌላ ሀገር ሄዳችሁ የቤተሰቦቻችሁ ምግብ የናፈቃችሁ ሰዎች ካላችሁ still comment ላይ አድርጉልኝ። ይሄ ናፍቆናል በሉ። እኔ ናፈቀኝ ምንድን ነው? ገንፎ። ሁሉንም አገኘዋለሁ። ይሄንንም አገኘዋለሁ። ግን still ሰሞኑን በጣም busy ስለነበርን ወጥቶ ነው የመብላት እንትኑ አልነበረኝም። ስለዚህ ምን አደረግኩኝ? እዚሁ ቤቴ ደግሞ በጣም በሌሊት ነው ስራ ጨራረስን ምናምን ነገርና ለመተኛት ምናምን ነገር ስንል አማረኝ። እራት እኮ በልቻለሁ ግን አማረኝ። አማረኝ ስትል የምንሰማው እንግዲህ እርጉዞች ናቸው። ግን ያው አምሮት አንዳንዴ ምግብ አምሮት፣ የተለያዩ አምሮቶች ይኖሩናል። ስለዚህ እኔ ዛሬ ነው ገንፎ አምሮኝ ነው፣ ገንፎችንን እየሰራን ነው። ባው እየደረሰች ነው ማለት ትችላላችሁ። እንዲመቸኝ ለማሸት እያወረድኩ እዚህ ላይ አቤት መጠን አድርጌ ነው እየሰራ ያሉት። ያው ለአንድ ሰው ለእኔ ስለሆነ ለአምሮት ነች፣ ለጥጋብ ምናምን አይደለም። እንደዛ ስለሆነች አሪፍ። በነገራችን እናቶች በጣም ጠንካሮች እንደሆናችሁ በዚሁ ማወቅ አለባችሁ። እውነት እንዲህ በጣም ከባድ ነው። የበሰለን ነገር በትንሽ ነገር ድስቱ ላይ ለዛው ማርጋችሁ ማሸት ማለት ከባድ ነው። እጄ ዛለ ማለት ነው። እጄ ዛለ። አያችሁት እንዴት እንደሆነ።
እንደዚህ የተቃጠሉ ነው የሚያበሉ። አሁን ትንሽ እንደዚህ ሰዓታችንን እየጠበቅን time ኣችንን እያየን እየደጋገም በደንብ እንዲበስልልን ግዴታ በደንብ ማሸት አለብን። ግን እጅ ይዝላል። በስመ አብ። ይሄ እንዴት ነው የእንትኑን ማማሰያ ታውቁታላችሁ? የእንጨቱ የዚህ አይነት ሳይሆን የዚህ አይነት ማማሰያ ሳይሆን normal ይሄኛው ያላ እንደዚህ ላማስልበት እንደዚህ። አሁን እቺ ደስ ትላለች። እንጨትም ስለሆነች ውሃ ስታጡ ረጠብ ይላል። ይዛችሁት በቃ በዚህ ይመቻል። ይሄ ግን በማንኪያ ነው እየሰሩ ያሉትና ይሄ ደግሞ ለትልቅዬ ነው የሚሆነው። እቺ normal በቃ normal ወጦች ለመስሪያ ነው የምትሆነው። አዝች የጌሾ ወቀጣ ማንም ሰው አይመጣ ለየጠጁ ጊዜ ከየቤቱ መጣ ብሎ መለስ በድጋሚ አሁንም እስቲ በለው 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 በለው። አቤት አቤት አሪፍ እየሆነችልን ነው። እችን ምን እናደርጋለን? እዚች ጋር ሙዚቃ እንከፍታለን። እየበጠበጥኳቸው ነው። እስቲ ለገንፎ ምን ነበር? ለጌሾ ወቀጣ ለገንፎ መታሻ ወይ አይሆንም። እስቲ ለገንፎ መታሻ ማንም ሰው አይመጣ ለመብላቱ ጊዜ ከየቤቱ መጣ። አረበለው በቃ እዚህ ጋር support አድርጉኝ። ለገንፎ መታሻ ማንም ሰው አይመጣ ለመብላቱ ጊዜ ከየቤቱ መጣ ሚል ዝም ብዬ የሆነች drill ነገር ፈጥራለሁ። በቃ coming soon እዩት። በስመ አብ። አሁን የመጨረሻችን ነው ማለት ነው። የመጨረሻ በቃ ካሁን በኋላ አውጥተነው ዘይታችንን ዝም ብለን ያው በመጥበሻ ሞቅ እናደርገዋለን። በርበሬያችን አለ አውጥተን አንድ ላይ በጎድጓዳ ሳህን እናደርግና የገንፎ መታሻ ማንም ሰው አይመጣ ለመብላቱ ጊዜ ከየቤቱ መጣ። ግን እንዴት ነው ድምፄ? ይሄ ድምፅ ለምንም አይሆንም፣ ለምንም አይሆንም። ላስታችን ነው ደርሶልናል፣ አሪፍ ሆኖልናል። አሁን ምን እናደርጋለን? ሳህናችን ላይ እንገለብጣለን ማለት ነው። አቤት መጨረሻው እንዴት ሆነች አያችኋት? እንደዚህ ሆነች ማለት ነው። እዚህ ላይ እናደርጋለን ዘይት እናደርጋለን፣ በርበሬ እናደርጋለን ማለት ነው። ግን በመጀመሪያ ያው ቅቤም ይደረጋል። ቅቤ ስለሌለ እናደርጋለን። ዘይት አለ። ዘይቷን መጥበሻ ላይ ትንሽ ሞቅ እናደርጋትና በመጠኑ አድርገን እንጨምርበታለን እዚህ ላይ ማለት ነው። ስለዚህ እነኚህ ወደ መታጠቢያ class የምንፈልገውን ያህል ዘይት መጠን እናደርግበታለን መጥበሻ ለዚህ የሚሆነን ማለት ነው። እሱ የምናደርገው ለምንድን ነው? ሞቅ እንዲልልን ብቻ ነው። ይበቃናል ብዬ ተስፋ አደርጋለሁ። መጠኑ አለ። ይሄ ሞቅ ይበልልንና አውጥተን እንበላለን። ይህንን ይመስላል ማለት ነው። ገንፏችን ይህን ይመስላል። ዘይትም ማድረግን በርበሬያችንን ማድረገናል። መጨረሻዋ እችን ትመስላለች። ደርሰናል። ገንፏችን እችን ነው የምትመስለው። የናፈቀን የእናታችን ገንፎ ባይሆንም የናፈቀን ነገር እንበላለን ማለት ነው። እስኪ እንቅመሰው እስቲ። ለመጀመሪያ እስቲ ራሳችን የሰራ ነው ዝም ብለን እንቅመሰው። አሪፍ ነው።
እንደዚህ ከሆነማ ትክክለኛ የገንፎ አስፈጭቼ ወይ ደግሞ ገዛና ከባልትና ይሄንን ጥግም በዛ ላይ ደግሞ ይሄ አሪፍ ነው። ፕሮቲን በሉት መጠገኛ ነው። እየበላችሁ እየበላን ነው። በጣም አሪፍ ነው። ግን ትክክለኛው የራሱ የገንፎ ዱቄት ቢሆን ደግሞ በቃ ተውት። አስፈጭቼ ቆይ እኔ በተለይ ጠዋት ጠዋት ይህንን በልታችሁ ከዋላችሁ በቃ በጣም አሪፍ ነው። እንግዲህ ናፍቀን ምግብ እየበላን ነው። ደስ ብሎኛል። እውነት እንደ ሕፃን ልጅ ነው የሆንኩት። በቃ የሆነ ፊቴ ፈካ፣ ደስተኛ ምናምን ሆንኩ ምናምን ነገር። ያው አንዳንድ የምናሰለቻችሁ የነበረው በየምግብ ቤቱ እየሄድን እየሰራ ምናምን ነው። ግን አንዳንዴ እንደዚህ አይነት ነገር ሲያምረን ደግሞ ያው በራሳችን ተረዱ። እኛም ሰራ እያደረግን ለእናንተም አብረን ያው እናንተና ያላችሁን ከእናንተ ጋር እያወራን ነው የምንበላው። መጋበዝ የምትፈልጉ ካላችሁ እናንተ የገንፎን እህል አዘጋጁ። እኔ ጧት ጧት እየሰራው እንበላለን ቁርስ። ከቤታችሁ ጧት ጧት ትመጣላችሁ። ግን አንድ ነገር የረሳሁት ነገር ምን እንደሆነ ታውቃላችሁ? መጀመሪያ ላይ ውሃውን ስንጥድ ጨው ማድረግ ነበረብን። ውስጡ ጨው አድርገን፣ ምክንያቱም ሊጡ ገንፎ ዱቄቱ አንድ ላይ እንትን ሲል ጣዕም የራሱ ጣዕም ይኖረዋል። እዚህ ጋር ግን ሲሆን normal የዱቄቱ ጣዕም ነው የሚኖረው። ስለዚህ መጀመሪያ ላይ ውሃውን ስናፈላ ጨው ማድረግ እንዳይረሳ። ጨው አድርገን ከጨረስን በደንብ መታሸት አለበት። ካስታወሳችሁ በኋላ ዩቱቤን የከፈትኩ ቀን አኮ ሄደን በልተን ነበር። በባይ በርጎ ገንፎ በርጎ ነው። አዎ ገንፎ በርጎ ነው። ባይ ብቻ በልተናል።
እርጎ ራሱ አሚ normal እንትኑ።
የጃኒ ቪዲዮ ላይ ማለት ነው። እናቴ ይህንን ቪዲዮ ካየሽው እንግዲህ ምን ታደርጊያለሽ? ስሪና ልጄ ወይ ደግሞ ና በይኝ። ለነገሩ ብትኝም መምጣት አልችልም። ሰርተሽ ላኪልኝ፣ ወይ ደግሞ እዚህ ያላችሁ ደግሞ ሰርታችሁ አብሉኝ፣ ደስ ይለኛል። ያው ተለማመዱ ማትችሉ ሰዎች። ምንድን ነው የቀረኝ ምግብ? ከምግብ ውስጥ መስራት የሚቀረኝ ነገር ምንድን ነው? ዶሮ ነው። እሱንም ብሰራውም ለምዶ ይመስለኛል። ሌላ ሁሉንም አይነት ነገር እንችላለን። በደንብ እሰራለሁ። ደግሞ የገንፎ ሕግ አለው። ገንፎ ተበልቶ ውሃ አይጠጣም ትለኛለች እናቴ በፊት። ለምን እንደሆነ ግን አላውቀውም፣ ግን ጠይቃታለሁ። ወይ ደግሞ እዚህ ጋር ገንፎ ተበልቶ ውሃ ለምን እንደማይጠጣ የምታውቁ ሰዎች ካላችሁ comment አድርጉልኝ። Subscribe ማድረግ እንዳትረሱ። እስኪ 15,000 እንግባ፣ ከዛ 20,000 እያልን ከፍ ከፍ እያልን እናድጋለን። የያዘ ፋሚሊም channel subscribe ያደረጋችሁ 6,000 ገብተናል። በቅርቡ የያዘ ፋሚሊ ወደ 10,000 መግባት አለበት። Family እንዳትረሱ፣ ወደ 10,000 መግባት አለበት። ምንድን ነው እንደዚህ የምጠርገው እንዳትሉ፣ ገንፎ ስለሆነ። ጥጥ አድርገናታል። ጭርስ ነው ያደረግነው። ግን ውሃ ደግሞ አይጠጣም። ቢጠጣ ደግሞ ደስ ይላል። ቀጣይ ደግሞ ምን ሰርቼ ልብላ፣ ምን ልስራ፣ ወይ ደግሞ ምን እንድሰራላችሁ የምትፈልጉት ነገር ካለ comment አድርጉ። Subscribe ማድረግ እንዳትረሱ። ማስተካከል ያለብኝ ነገሮች ካሉ comment አድርጉልኝ። Still ማረም ያለብኝ ነገሮች፣ ተደጋጋሚ የምጠራቸው ቃላቶች ይኖራሉ አሉ። እነሱ ነገሮች የሚያሰለችው ከሆኑ comment እያደረጋችሁ አስተካክሉ። ያው እንግዲህ ያው እንግዲህ የምትለዋ በጣም እየተደጋገመ ነው። በፊት ምንድነው እና የምትለውና ማለት የምትለው ነበር የምትሉን ቡቻና እኔ። እሱ ቀርቶ ደግሞ አሁን ደግሞ ያው እንግዲህ ያው እንግዲህ የምትለው ቃል ነው እየተደጋገመባችሁ ያለው። ያንን ቃል ላለመጠቀም እየሞከርኩ ነው።
ሌላም እንደዚህ ተደጋጋሚ ቃል እየተጠቀምኩ የሚያሰለች አይነት ነገር ሲሆን comment ላይ ጻፉልኝ። ይህንን ቃል አደጋግሞ አስተካክሎ ያላችሁ በሉኝ፣ አስተካክልላችኋለሁ ማለት ነው። የዛሬ ቪዲዮያችን ይህንን ይመስላል። እናቴ ናፍቀሽኛል፣ ሰርተሽ ወይ ላኪልኝ ወይ በግድም ና ብለሽኝ ተቆጥተሽኝም ቢሆን ሰርተሽ አብይኝ። ለእኔ ብቻ ሳይሆን ውጪ ከቤተሰቡ ተለይታችሁ ለምትኖሩ ቤተሰቦቻችሁ ሰርቶ የሚያበላችሁ ነገር የናፍቃችሁ ካሉ ስሩና ላኩላቸው፣ ወይ ሂዱና ብሉ፣ ወይ ደግሞ እንደኔ ሰርታችሁ ብሉ ማለት ነው። የዛሬ ቪዲዮችን ይመስላል። Subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ። ያዘው።